እሳት ይነዳል እንደ ነበልባል፣ እንደ እሳት ይነዳል እንደ ነበልባል።
ገብረ ዮሐንስ እባላለሁ። የመንዝ ማማ ምድር ወረዳ ቤተ ክህነት ትምህርትና ስልጠና ኃላፊ፣ በዚሁም በቅዱስ ሚካኤል ቤተ ክርስቲያን ስብከተ ወንጌልና የሰበካ ጉባኤ ዋና ጸሐፊ ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት በመንዝ ማማ ምድር ወረዳ ቤተ ክህነት በመንዝ ማማ ምድር ወረዳ በእመጓ ደጋ የሚገኝ ነው ይሄ ቤተ ክርስቲያን ማለት ነው። ጥንታዊ ጽላት፣ ጥንታዊ ቅርስ ሲሆን በእመጓ መድኃኔ ዓለም ቤተ ክርስቲያን በድርብነት በኃይለ መለኮት ዘመነ መንግስት በ1881 ከመድኃኔ ዓለም ጽላት ጋራ አብሮ በዚያ ቦታ ላይ የነበረ ሲሆን ይሄ ጽላት በሕዝብ ጥያቄ ለብዙ ዓመታት ሕዝቡ ከተማው እየሰፋ ሲሄድ፣ የሞላሌ ከተማ እየሰፋ ሲሄድ የሞላሌ ከተማ የሚገለገለው በመድኃኔ ዓለም ቤተክርስቲያን ስለነበረ የቅብር ስነ ስርዓቱም ሁሉንም ማስቀደሱንም የሚፈጽመው በዚያ ስለነበረ ሁለተኛ ቤተክርስቲያን መትከል አስፈልጎት በሕዝቡ ጥያቄ በዚህ ቦታ ላይ 2012 ግንቦት 12 ቀን ቅዳሴ ቤቱ ተከብሮ በዚህ ቦታ ላይ እንዲመሰረትና እንዲተከል ተደርጓል ማለት ነው። ይህም የተተከለው ሀገረ ስብከቱም ሊቀ ጳጳስ አቡነ ቀለሜንጦስ መልካም ፈቃዳቸው ሆኖ፣ ወረዳ ቤተ ክህነትም መልካም ፈቃዱ ሆኖ የሕዝቡ ጥያቄ መልስ አግኝቷል ማለት ነው። ነገር ግን በቆርቆሮ ውስጥ ችግሩን ለመፍታት ለጊዜው ቆርቆሮ በቆርቆሮ ተሰርቶ የምንገለገለውም የምንቀድሰውም የምንሰልሰውም በዚያ ውስጥ ነው እና ይህ ቤተ ክርስቲያን መሰራት እንዳለበት፣ ጊዜውን የጠበቀ ዘመናዊ ቤተ መቅደስ መሰራት እንዳለበት አምኖበት ማንኛውም ሕዝበ ክርስቲያን ይህ የምታዩት ቤተ ክርስቲያን ተመስርቶ በግንባታ ላይ ይገኛል። ገና በውጭ የመሰረት ስራው የበረንዳ ስራው ገና አልተጀመረም። እሱ ተቆፍሮ ገና ወደ ስራ ሊገባ ነው። ህዝቡ ትንሽ ከመሆኑ አንጻርም የተወሰነ ከተማውም አጭር ከመሆኑ አንጻር ያው ገንዘብ እጥረት ስላለ በእኛ መዋጮ እስካሁን ወደ 5 ሚሊዮን ብር ያህል ቢፈጅም ይሄ የምታዩት ያን ከዚሁ ከከተማ የተሰበሰበ ነው። አሁን ደግሞ ሌሎች ከአዲስ አበባ የሚኖሩ ወገኖች ህዝበ ክርስቲያኖች፣ በደብረ ብርሃን የሚኖሩ ህዝበ ክርስቲያኖች፣ እንደዚሁም በዓለም በውጭ ሁሉ በአሜሪካ በተለያዩት በውጭ ሀገሮች ሁሉ የሚኖሩ ወገኖች እጃችሁን ዘርግታችሁልን የቅዱስ ሚካኤልን ቤተክርስቲያን አጠናቀን ሰርተን በዚህ አስገብተን ቅዳሴ ቤቱን አክብረን እንድናገለግል እኛም አባቶች ካህናቶች ህዝበ ክርስቲያኑም እንዲገለገል፣ ህጻናቶች እንዲቆርቡ፣ ክርስትና እንዲነሳ፣ አረጋውያኖች እንዲቆርቡ ነውና የምንፈልገው። ቦታው የተቀደሰ ነው። እመጓ ማለት እመጓ ዑራኤል የሚገኝበት የዚህ ቤተክርስቲያን ሁሉ እመጓ ደጋ፣ እመጓ ቆላ፣ በእመጓ ልጅና ልጇ መድኃኔ ዓለምና እናቱ ድንግል ማርያም መጥተው በስደታቸው ጊዜ ያረፉበት ከመሆኑ አንጻር የተቀደሰ ቦታ የልጅና የእናት ቦታ በመባል ድርሳናቶች ያወራሉ፣ ድርሳናቶች ይናገራሉ። ስለ እመጓ ታሪክ ዓለም ያውቃል ማለት ነው። ንዝሃተ ደሙም የተረጨበት፣ ጽዋው በቅዱስ ዑራኤል አማካኝነት የተሰወረበት ቦታ ነው። እመጓ ቆጵሮስም የሚገኘው በእመጓ ቆላ ውስጥ ሲሆን እመጓ ደጋው ይሄ ስለሆነ እንደው በዓለም ያላችሁ ህዝቦች ሁሉ እጃችሁን እንድዘረጉልን ጥሪያችንን በቅድስት ቤተክርስቲያን ስም እናስተላልፋለን።